ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናሌ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ በጣም በቀላሉ ቆንጆና የሚጣፍጥ የአይብ አሰራርን አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ ተቀላቀሉኝ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም ቪዲዮ ለሌሎች እንዲደርስ like እና share እያደረጋችሁ አብራችሁ ይሁኑ። ወደ አሰራሩ እንሄዳለን። እዚህ ጋር እኔ ለዛሬ እየሰራሁ ማሳያችሁ በእርጎ ነው። በወተትም ይሰራል። የምፈልገውን ያህል እርጎ አዘጋጅቻለሁ። ከዛ በመቀጠል ደግሞ አቸቶ፣ ይኸው ኮምጣጤ አቸቶ ወይ ደግሞ የሎሚ ጭማቂ እንጠቀማለን። ከዚያ እርጎውን እንደዚህ ድስት እናዘጋጅና ድስት ላይ እርጎውን ሁሉንም እገለብጠዋለሁ። ከዚህ ጨመር ያለ ማዘጋጀት ትችላላችሁ፣ አነስም ያለ ማዘጋጀት ትችላላችሁ፣ እንደ ፍላጎታችሁ ማለት ነው። እንደየእርጎ አይነት አይቡ የሚወጣው አይብም የተለያየ ነው መጠኑ። ልነግራችሁ የምፈልገው ነገር ከዛ እርጎውን ሁሉንም ድስቱ ላይ ገለብጥና እንዲፈላ ቀስ እያልኩ እያማሰልኩ እንዲፈላ አደርጋለሁ። እንደዚህ እያማሰልን ከስር እንዳይዝብን እሳቱን ቀነስ አድርገን እያማሰልን ሞቅ እስከሚል ድረስ አቸቶን አንጨምርም። እርጎ ሞቅ እስከሚል ድረስ ማለት ነው። ክድን አደርገዋለሁ። ከዛ እየከፈቱ አልፎ አልፎ እያማሰልኩ በደንብ እንዲሞቅ አደርጋለሁ። ቃጠል አይነት ማለት ነው። የሚያቃጥል አይነት ሲሆን አቸቶውን ወይም ሎሚ እንጨምራለን። በጣም ቀላል አሰራር ነው ማሳያችሁ። እውነት ለመናገር የወደድኩትን አካፈልኳችሁ። ያው አይብ እንግዲህ እንደምናውቀው ቅቤ ተንጦ ከዚያ በኋላ ቅቤው ከወጣ በኋላ ተጥዶ እንደሚወጣ ነው እኔ የማውቀው የነበረው። ግን አሁን እንደዚህ ደግሞ ቆንጆ አድርጋችሁ መስራትና መጠቀም ትችላላችሁ። ደግሞ ቀላል ነው አሰራሩ ራሱ። አቸቶ እኔ አንድ የቡና ሲኒ አቸቶ ጨምራለሁ፣ እርጎ መፍላት ሲጀምር ማለት ነው። ከዚያ በኋላ አቸቶውን ጨምረን እያማሰልን እንደዚህ ቀስ አድርገን ነው አልፎ አልፎ ድስቱ እንዳይዝብንና ጣዕሙ እንዳይቀየር፣ በተለይ የሚይዝ ድስት ከሆነ ማማሰል ይኖርብናል። አያችሁት? እንደዚህ እያደረገው እንግዲህ እንዲፈላ አደርጋለሁ። አይቡ ከስር በደንብ ነው ጥልል የሚለው። በወተትም ትኩስ ወተት ካገኛችሁ እንደዚሁ ነው የሚሰራው። እንደውም የበለጠ ብዛት ይኖረዋል የወተቱ ስታዘጋጁ ማለት ነው። የሚወጣው አይብ ብዙ ነው። እንግዲህ በምትፈልጉት በእርጎ ወይም በወተት መስራት ትችላላችሁ። መጪው በዓል ነው። እንደዚህ በቀላሉ በቤታችን ደግሞ አይብን ሰርተን መጠቀም እንችላለን። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያደርግልኛል። አያችሁት? እየፈላ ነው። እኔ ቪዲዮን ስለምቆራርጠው ጊዜ ወስዳችሁ ማዘጋጀት ነው። ይኸው እንደምትመለከቱት ሲፈላ አይቡ ይወጣል። ከዛ በኋላ እሳቱን እናጠፋና የጤና አዳም ቅጠል፣ ንጹህ የጤና አዳም ቅጠል እላዩ ላይ እናደርጋለን። እንደ ሁልጊዜው የራሴን አሰራር አካፈልኳችሁ። እናንተ ደግሞ አይብን እንዴት እንደምትሰሩ comment ላይ ጻፉልኝ። የጤና አዳም ቅጠሉን አድርጌ እከድነውና እንዲቀዘቅዝ ስክን እንዲል አደርገዋለሁ። እንደዚህ እናደርገዋለን። Subscribe ብታደርጉ እንደዚህ አዳዲስ ቪዲዮ ስለቅ ይደርሳችኋልና subscribe እያደረጋችሁ ተቀላቀሉኝ። አያችሁት? ከስር አይቡ ከላይ ደግሞ ያለውን አጓቱን እንደፋዋለን። አጠለዋለሁ እኔ ትንሽ ቀዝቀዝ ሲል እንደዚህ ስክን ሲል በማጥለያ አድርገን እናጠለዋለን። በጣም ቀላል ነው። ያን ያህል ብዙ የሚያስቸግር ነገር የለውም። በቀላሉ የምንሰራው አይብ ነው።
እንግዲህ እንደዚህ እያጠለለሁ ጎድጎድ ያለ እቃ ላይ አደርጋለሁ። አያችሁት? በደንብ ውሃውን እናጠነፍፈዋለን። ግን ፍርፍር እንዲል ፍሪጅ ውስጥ አስቀምጠዋለሁ። እኔ እንደዚህ አድርጌ ቅዝቅዝ ሲል ነው ፍርፍር የሚለው የበለጠ። አያችሁት? በጣም ነው የሚያምረው። ገና ብዙ አልቀዘቀዘም። ፍሪጅ ውስጥ ይህን አስቀምጠዋለሁ። ሌላ የተሰራ ስላለኝ ያንን አሳያችኋለሁ። አሁን ይህን ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። አያችሁት? ቅዝቅዝ ሲል እንደዚህ እንደዚህ ነው ፍርፍር የሚለው። ይሄኛው ቀድሜ የሰራሁት ነበረኝ፣ እሱን ላሳያችሁ ብዬ ነው። ያው በእርጎ ነው የሰራሁት። አያችሁት? እንደዚህ ፍርፍር ነው የሚለው። ጣዕሙ ደግሞ ሰርታችሁ ብትቀምሱት ይሻላል። በጣም ቆንጆ አይብ ነው። ለበዓል እንግዲህ እንደዚህ በቤታችሁ ቆንጆና የሚጣፍጥ አይብን ሰርታችሁ መጠቀም ትችላላችሁ። እንደዚህ አሳምረን ለገበታ ማቅረብ ነው። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን የመሰለ የአይብ አሰራር ነበር። ስለተከታተላችሁኝ፣ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye ቻው።